8ቱ ሳምንታት ስርዓት ውስጥ ደብረ ዘይት በሚል ኃይለ ቃል እንማማራለን። ይህም ለስም አጠራሩ ክብር ምስጋና ይግባውና አምላካችን ቅዱስ እግዚአብሔር ወልደ ዋሕድ ኢየሱስ ክርስቶስ ለሰው ልጆች የምጽአቱን ነገር የተናገረበት ኃይለ ቃል ነው። ይህንንም በዚህ ሳምንት ወንጌል ተደርጎ የሚነበብልን የማቴዎስ ወንጌል ምዕራፍ 24 ከቁጥር 1 ጀምሮ እስከ 36 ያለውን ኃይለ ቃል ይሆናል። ቃሉም እንደዚህ ይላል። እግዚአብሔር ወልደ ዋሕድ ኢየሱስ ክርስቶስ የዚህን ዓለም ነገርና የእርሱም ምጽአት፣ እርሱም በዚህ ምድር ሲመላለስ ሁለት ነገሮችን አጥብቆ አስተምሮናል። የመጀመሪያው እርሱ ለብሰ ሥጋ ንጽሕት ከምትሆን ከቅድስት ድንግል ማርያም የነሳውን ያንንና ሁለተኛውን ደግሞ ያደረገልን የእርሱን ትንሣኤን ከተነሳ በኋላ ለሰው ልጆች ዳግም ትንሣኤ ይገባቸው ዘንድ ከገለጸ በኋላ፣ ዳግም ትንሣኤ ከገለጸላቸው በኋላ፣ እርሱም ዳግመኛ ሲመጣ እንዳሁኑ እድል የሚሰጥበት ሳይሆን፣ እንዳሁኑ ለሰው ልጆች ትምህርት የሚያስተምርበት ሳይሆን ለፍርድ የሚመጣበትን ይናገራል። ለፍርድ የሚመጣበትን፣ ዳግመኛ እንዲህ አይነት ነገሮችን እንደማያደርግ፣ የቀደመው አዳም የሰራው በደል የሰራው ግፍን ያነጻለት ዘንድ እርሱ በመርገም ኃጢአት ባለበት የሰው ልጆች ወዲህ ዓለም ያንን ሥጋ ለብሶለት መጣ። ይህም የሆነው የቀደመው አዳም በራሱ በደል በራሱ ኃጢአት በሰራቸው ክፋቶቹ በሰራቸው ኃጢአት ያድነው ዘንድ የመጀመሪያው ምጽአቱን አደረገ። ይህም ንጽሕት ከምትሆን ክብርት ከምትሆን ከእመቤታችን ከቅድስት ድንግል ማርያም ሥጋ ነሳቱ። ከነሳ በኋላ አንድ በአንድ ድፈጽም ዘንድ የሰው ልጆች እርሱ አብነት ሆነ። ይህም ምንም ጽድቅን ቢሰሩ ምንም በጎ ነገርን ቢሰሩ ሲኦል ይገቡ የነበረ የሰው ልጆች ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን ቁመተ ሥጋን በአጭር ቁመት መወሰንን በጠባብ ደረት ተወስኖ የሰው ልጆችን ሥጋቸውን ለበሰ። ከዚህ በኋላ እኛ የምናውቀው ይቺ ደብረ ዘይት ብለን የምንመለከታት ይህንን ሥጋ እንዳይሞት እንዳይበሰብስ ይልቁንስ የዘላለም ድኅነት ያገኝ ዘንድ የሰጠበትን መስጠትን ብቻ አይደለም፣ ልጆቹ አድርጎ ድኅነት አግኝተው በመንግሥተ ኢየሩሳሌም ተሰባስበን በቀኙ የምንቆምበትን ይህችን ስራ የሰጠበትን ነው ዛሬ የምንመለከተው። በጎ ቢሰሩ የማቴዎስ ወንጌል ምዕራፍ 25 ጀምሮ እንደተናገረው በጎ ቢሰሩ ጽድቅን የሚያገኙበትን፣ ኃጢአትን ክፋትን ቢሰሩ ሲኦል የሚገቡበትን ያችን ፍርድ የሚፈርድባት በደብረ ዘይት እርሱ የሚመጣባትን ዛሬ እንማማራለን። ስለዚህም የትምህርቱ ዓላማ ሲናገር አራቱም ወንጌላውያን የእርሱን ምጽአት በደብረ ዘይት የሚከናወነውን ነገር ተናግረዋል። ይህንም ብቻ አይደለም፣ ዘካርያስ በትንቢቱ እንደተናገረው በምዕራፍ 14 ከቁጥር 4 ጀምሮ የእርሱን ምጽአትን በደብረ ዘይት የሚከናወነውን ነገር ተናገረ። በሌላም አንቀጽ የማርቆስ ወንጌል ምዕራፍ 14 13 ቁጥር 3 ላይ የእርሱን ምጽአት የእርሱን ጌትነት የእርሱን አምላክነትን በደብረ ዘይት የሚገልጽበትን የሰው ልጆች የወጉት ሁሉ እንደሚያዩት የተናገረበት ነው። ስለዚህም የትምህርታችን ዓላማ በደብረ ዘይት አድርጎ ሲናገር እንደዚህ ይለናል። ምጽአተ ክርስቶስን መናገር፣ ክርስቶስ እንዲሁ እንዳያችሁት ይመጣል ብሎ መልአኩ በደብረ ዘይት እንደተናገረው እንዲሁ እንዳያችሁት እንደዚሁ ይመጣል። ሁለተኛው በዚያ ሰዓት ምን ምን ግብሮች ይፈጸማሉ? ምን ምን ነገሮች ይደረጋሉ? ሶስተኛውና በስተመጨረሻ ለእኛስ እርሱ ሲመጣ፣ አምላካችን ሲመጣ፣ ጌታችን ሲመጣ ለእኛ ምን ያወርሰን ይሆን? ምን ያወርሰን ይሆን? ውርስ ሁለት ነው። አንድ በኃጢአት አንድ በጽድቅ ነው።